ማጅራት ገትር ወይም meningitis በአብዛኛው በባክቴሪያ ወይም በቫይረስ የሚመጣ ሲሆን መተላለፊያ መንገዱም በትንፋሽ ህመም ያለበት ሰው ሲያስል፣ ሲያስነጥስ ወይም ተጠጋግተው ሲያወሩ ነው። ማጅራት ገትር በወረርሽኝ መልክ የመከሰት ባህሪ ሲኖረው በወታደራዊ ካምፕ ውስጥ፣ በስደተኞች መጠለያ ጣቢያ፣ በተማሪዎች ማረፊያ ውስጥ እንዲሁም ሰዎች በሚሰበሰቡበት በየትኛውም ቦታ ሊከሰት ይችላል። ሀገራችን ኢትዮጵያ በዓለም ላይ meningitis ከሚያጠቃቸው የሰሃራ አፍሪካ ሀገሮች ውስጥ ትገኛለች። ታዲያ ማጅራት ገትር ያለበት ሰው ከሚያሳያቸው ምልክቶች ውስጥ ከፍተኛ ትኩሳት፣ አስቸጋሪ የራስ ምታት እንዲሁም የአንገት መገተር በዋናነት ይጠቀሳሉ። ከነዚህ ምልክቶች በተጨማሪ ማቅለሽለሽ፣ ማስታወክ፣ ብርሃን ለማየት መቸገርና ምቾት ማጣት፣ እንቅልፍ እንቅልፍ ማለት፣ ነገሮችን ለማስታወስ መቸገር እንዲሁም የሰውነት መንቀጥቀጥ፣ ባስ ሲል ደግሞ paralyze ሊያደርግ ይችላል። ብዙ የማጅራት ገትር ታካሚዎች በእነዚህ ምልክቶች ከመምጣታቸው በፊት በአግባቡ ያልታከሙት የ sinus፣ የጆሮ ወይም ደግሞ የሳምባ ኢንፌክሽን ይኖራቸዋል። የተለመዱትና ከላይ ያየናቸው የማጅራት ገትር ምልክቶች ሳይኖራቸው ለከፍተኛ ጉዳት ከሚጋለጡ ታካሚዎች ውስጥ የጉበት ወይም የኩላሊት ንቅለ ተከላ የተደረገላቸው ታካሚዎች፣ የኤችአይቪ ኤድስ ታማሚዎች፣ በተለይ ደግሞ መድኃኒት በአግባቡ የማይወስዱ ከሆነ ይገኙበታል። ይህ ህመም ገና ከተወለዱ ጨቅላ ህጻናት እስከ ዕድሜ የገፉ ሰዎች የሚያጠቃ ሲሆን ህጻናት ላይ ክትባት በማስወሰድ የመከሰት እድሉን መቀነስ ይቻላል። የማጅራት ገትር በሽታ በአግባቡ ከታከሙት መዳን የሚችል ሲሆን ካልታከሙት ግን ለሞት የሚያደርስ ወይም ደግሞ ቋሚ የሆነ የአካል ጉዳት ሊያስከትል የሚችል ህመም ነው።